ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር መልአከ አርያም ዋለልኝ መላኩ የፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ዋና አስተዳዳሪ፣ መምህራችን መምህር ቡሩክ፣ የተከበራችሁ የተወደዳችሁ አባቶች፣ ካህናት፣ እግዚአብሔር የመረጣችሁ፣ እግዚአብሔር የቀባችሁ፣ በምድር ለመፍታትም ለማሰርም ባለሙሉ ስልጣን አድርጎ በሰማያዊ ሹመት የሾማችሁ አገልጋዮች፣ ካህናት፣ ወንድሞች ዲያቆናት፣ የቤተ ክርስቲያን ውበት ጌጥ ሞገስ የሆናችሁ የሰንበት ተማሪዎች፣ በዚህ ዕለት የእግዚአብሔርን ጥሪ ሰምታችሁ በማይታየው መለኮታዊ እጅ በመነዳት ወዳችሁ ፈቅዳችሁ በእግዚአብሔር ደጅ የተገኛችሁ አባቶች፣ እናቶች፣ እህቶችና ወንድሞች ሕፃናትም ጭምር እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ሞታችንን ወስዶ ሕይወትን የሰጠን፣ ተጠያቂዎቹ እኛ እያለን በእኛ ቦታ የጠየቀልን፣ ሰው መሞቱ በማይገርምበት አምላክ ሰው ሆኖ መሞቱ እንዲገርመን እንዲደንቀን ያደረገ፣ በማይገባን ሰዓት የሚገባንን ሕይወት የሰጠ፣ በእኛ እንኳ የማይፈለግና የሚናቅ፣ እኛ ርካሽ ነው ያልነው ማንነታችንን እናንተ እናንተ አይደላችሁም ብሎ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን ጽፎ ያከበረን፣ የጨለማውን ዘመን በብርሃን የተካ፣ አስፈሪውን የባርነት ጊዜ በነፃነት የተካ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁን።
ያደርጋል ግን
አምላክን በድንግልና ጸንሳ በድንግልና የወለደች፣ ከወለደችም በኋላ ማኅተመ ድንግልናዋ ሳይለወጥ እንደ ወትሮ የኖረች፣ ከአንስተ ዓለም እግዚአብሔር ለእናትነት የመረጣት የመዳናችን ምክንያት እመቤታችን እናታችን ቅድስት ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት። ሌሎቹም ቅዱሳን ጻድቃን ሰማዕታት ክርስቶስ ኢየሱስን በውስጣቸው አጽፈው በማሳየት እንደ ብሩህ እንደ ንጹሕ መስታወት ኢየሱስ የእነሱነታቸው ተሰውሮ ኢየሱስ ክርስቶስ በእነሱ ላይ ገዝፎ እንዲታይ ያደረጉ፣ በሕይወታቸው በኑሯቸው በቃላቸው የሰበኩን አባቶቻችን ክብርና ምስጋና ይድረሳቸው። አስቀድሞ ያስተማረንን መምህራችን መምህር አስቻለው ከበደን ቃለ ሕይወት ያሰማልን። ዘማሪ ኤርምያስንም ዝማሬ መላእክት ያሰማልን። በእውነት እጅግ ደስ የሚል ነው። ለዓለም ምሳሌ የሚሆን፣ ለሌሎቹም አድባራትና ገዳማት ምሳሌ የሚሆን ጉባኤ ነው። ካህናት፣ አባቶች፣ እረኞች ከበጎቻቸው ጋር፣ በጎች ምዕመናን ከሰንበት ተማሪዎችና ከወጣቱ ጋር፣ ሕፃን አዋቂው፣ ወጣቱ በአንድነት ለአንድ ዓላማ በአንዲት ቤተ ክርስቲያን ውስጥ በዚህ አስከፊ ዘመን ተሰብስቦ እግዚአብሔርን ሲያመልክ ከማየት የበለጠ ምንም ደስታ የለም። ዛሬ ሰለጠን የሚሉ ያደጉ ሀገራት ከቤታቸው መውጣት አቅቷቸው በሬሳ ክምር፣ በዶዘር፣ በስካቫተር አስከሬን በጅምላ የሚቀብሩበት ዘመን ነው። ቀኝ እጅ ግራ እጅን የፈራበት፣ ሰው ትንፋሹን የፈራበት፣ ፊቱን የእግዚአብሔር መልክ የተሳለበትን ምድራዊ ፎቶግራፍ የሆነውን ሰውን ማየት አስፈሪ በሆነበት በዚህ ዘመን ዓለማችን ተጨንቃ እናት ልጇን ወልዳ ሳትስም እየሞተች በኮሮና ቫይረስ ዓለም ለእንቆቅልሿ ፍቺ ለጥያቄዋ መልስ ባጣችበት፣ የጠቢባን ጥበብ የኃያላን እውቀትና ጉልበት በተፈተነበት፣ ህልሙም ከነፍቺው አንድ ላይ ጠፍቶ ፈቺና ፍቺ ባጣበት በዚህ ክፍለ ዘመን ኢትዮጵያ ክረምቱን አትሻገርም፣ ብዙ ሚሊዮኖች እንደ ቅጠል ይረግፋሉ ብለው ትንቢት ተናግረው ነበረ። ግን የመብርሃን የአስራት አገሯ ነውና እጆቿን ወደ እግዚአብሔር ትዘረጋለች ተብሏልና አባቶች በማህሌት፣ በሰዓታት፣ በቅዳሴው፣ በኪዳኑ፣ በስብከቱ፣ በማዕጠንቱ፣ በሁሉም ነገር ወደ እግዚአብሔር የሚያነቡት እንባ፣ የሚጸልዩት ጸሎት በቀስተ ደመና ምልክት ኢትዮጵያን እየጠበቃት ይኸው እነሱ እንዳሉት አልሞትንም። ሞት ሳይሆን ሕይወት በኢትዮጵያ አለ። ማን አብሮን ስለሆነ ክብር ለድንግል ማርያም ልጅ ለእግዚአብሔር ይሁን። ይችን ምሽት ይችን ሰዓት እንዲህ ተሰብስበን በእውነት ሰው በስጋ ገበያ፣ በበሬ ገበያ፣ በዶሮ ገበያ ተሰብስቦ የሚሞት ሞት ካልቀረለት ከሞቱ አይቀር እግዚአብሔር ጋር ተሰብስቦ እየዘመሩ እያስቀደሱ እየተማሩ ቃሉን እየሰሙ እያመለኩ ዕጣኑን እያሸተቱ መስቀሉን እየተሳለሙ በእግዚአብሔር አውደ ምሕረት ውስጥ መሞት ይሻላል። በእግዚአብሔር ቤት መሞት መሞት ስላልሆነ ሕይወት ነውና። አንድ አባት ሲጸልዩ መድኃኔዓለምዬ አሉ፣ እኔን ስትወስደኝ እባክህ መልአከ ሞትን ስትልክ ስብከት እየሰበኩ ቢሆን ደስ ይለኛል አሉ። ምን ነው ቢላቸው ከየት ይዛችሁት መጣችሁ ሲባል መቼም ከሌላ ቦታ መቼም ከዚህ ከድራፍት ቤት ከጠጅ ቤት ከጫት በረንዳ ሰፈር ኃጢአት ሲሰራ ሰው ሲያማ እንዲህ ሲያደርግ ከሚባል ምንም እንኳ በደለኛ ብሆን ደጅህ ላይ ተጥዬ ከቤቱ ይዘነው መጣን ቢባል ለእኔ ይሻላል። ለምን ትልቁ የሰው ልጅ ምርጫ ቅዱስ ዳዊት በቤተ መንግሥት የላመ የጣመ እየበላ በነገስታት ታጅቦ በወርቅ ዋንጫ እየጠጣ በወርቅ ዙፋን ላይ የወርቅ ጫማ ተጫምቶ የወርቅ ካባ ደርቦ ንጉሶች ሺህ ዓመት ንገስ በሚባልበት የተንጣለለ ቤተ መንግስት ደስተኛ አልሆነም። እሱ ደስተኛ የሆነው ምንድን ነው የሚለው? ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ ያሉት ሰዎች ብዙ ናቸው ማለት ነው። አንዱም ብሎታል፣ አንዱም ብሎታል። እንግዲህ ብዙ ግብዣ ቀርቦለታል። እንግዲህ እነዚህ ሰዎች የጋበዙኝ ግብዣ ደስ አለኝ አለ። እኛን ዛሬ ወጣቶቹን ምክንያት አድርጎ እግዚአብሔር የቤተ ክርስቲያን አገልጋዮችን ምክንያት አድርጎ ወደዚህ ቦታ ሲጠራን ንጉሥ ዳዊት የተደሰተውን ደስታ ልንደሰት ያስፈልጋል። መምጣት መባረክ ነውና ይቺን ምሽት የበረከት እንድናደርጋት በሽታው፣ ደዌው፣ አስፈሪው ቸነፈር፣ የሰይጣን መንፈስ ቫይረሱ፣ የዛሬ ቡዳ መንፈስ ከምድራችን አስጨናቂው ክፉ ጋኔን ጥልሚያኮስና አስማንዲዮስ ቤልሆር ወድቀው እንድናይ እግዚአብሔር ሲነግስ እንድንመለከት እንኳን ወደ ቤቱ መጣን። ክብር ለመድኃኔዓለም ልጅ። እንግዲህ ጊዜ ተሰባሪ ነው፣ ዘመንም ኃላፊ ነው። አንድ ወዳጄ እባክህን አልኩት፣ ከፍተኛ መንግስት ባለስልጣን ውስጥ የሚሰራ ነው። ኧረ ተውና አልኩት ስልክ ደውዬ በቀደም ቆይ ምህረተአብ ቀጣይ ወር እመጣለሁ፣ ይሄኛው ሐሙስ ኃይለኛ ዝግ እዘጋለሁ አለኝ። እዘጋለሁ ሲሉ ወዳጄ መዘጋት አለ፣ እበላለሁ ሲሉ መበላት አለ። ሬሳ ጋር ያለ እህል ምን ይጠቅማል? ትልቁ ነገር እግዚአብሔርን መያዝ ነው። አቤት እግዚአብሔር ብዙ ሕዝብ አለው። በእውነት ስለሰበሰበን ስለጠራን እስቲ ከፍ አድርገን በጭብጨባ በእልልታ እናመስግነው። ቁጥር 7 ላይ ቅዱስ ጳውሎስ በልብሱ ቁራጭ አጋንንትን ያንቀጠቀጠ፣ ሙት ያነሳ፣ ድውይ የፈወሰ፣ የተለያዩ ተአምራቶችን ያደረገ፣ 14 መልእክቶችን የጻፈ፣ እስከ ሶስተኛ ሰማይ የተነጠቀ፣ ክርስቶስ ኢየሱስን መስሎ የተገኘ፣ ራሱ እግዚአብሔር በአንደበቱ ምርጥ ዕቃ ነው ያለው፣ ሳኦል ላይ ሳይዘገይ ጳውሎስ ለማለት የፈጠነለት፣ የመጀመሪያ ክፋቱን በደግነትና በመልካም ስራ የደመደመ ቅዱስ ጳውሎስ እስከ ሞት ታምኖ ሰማዕትነትን አንገቱን ለሰይፍ ሰጥቶ በደም ያረጋገጠው ቅዱስ ጳውሎስ እንዲህ አለ፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን መልሶ ያንኑ ያጭዳል። በእውነት ከዚህ በላይ አስተማሪም አስፈሪም ነገር የለም። ክርስቶስ በማቴዎስ 7 በዮሐንስ ወንጌል ምዕራፍ 3 ስንመለከት ይሄንን እውነት እናያለን። ማቴዎስ 3ም ላይ ይሄንን እናያለን። የሰው ልጅ ፍሬውን መልካም ያድርግ፣ ዛፉ መልካም ከሆነ ፍሬው መልካም ይሆናል። ወራጁ እንዲቀደስ ምንጩ ይቀደስ። ጢሱ ላይ ሳይሆን፣ ጢሱ ለምን አስለቀሰኝ ሳይሆን ምን አይነት እሳት አቀጣጥዬ ነው ዓይኔ በጢስ ያለቀሰው እንበል። የወደቅንበትን ትተን የተንሸራተትንበት ላይ አተኩረን እንስራ። ስራ ለሰሪው ነው፣ እሾክም ላጣሪው ነው። ማንም ሰው በዚህ ምድር አሸዋ ዘርቶ ስንዴ ማጨድ አይችልም። ስንዴም አጭዶ ስንዴም ዘርቶ አሸዋ አያጭድም። ከኩርንችት በለስ አይለቀምም። ከመልካም ዛፍ መልካም ፍሬ ነው። ከማንጎ ዛፍ ማንጎ ነው። ከብርቱካን ብርቱካን ነው። ከሆምጣጤም ሆምጣጤ ነው። የሰው ልጅ ይዋል ይደር እንጂ የዘራውን ማጨዱ አይቀርም። አባቶቻችን ምን አሉ? ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል። አዎ፣ ጽድቅና ኩነኔ የለም ብለው አይደለም። ነገር ግን ጽድቅና ኩነኔ 100% እንዳለ አባቶች ያምናሉ። አምነውም ለሱ ይኖራሉ፣ ይሞታሉ፣ ይሰብካሉ፣ ይሰበካሉ፣ ያስገርማሉ፣ ይገረማሉ፣ ይተርካሉ፣ ያስተርካሉ። እሱ አይደለም አሁን እነሱ ያናገራቸው ነገር ጽድቅና ኩነኔ እንደ እኛ አለ ብሎ የማያምን ማንኛውም ሰብአዊ።